በዞኑ ብቻ ሊቃለል እንደማይችል መግለጡን የባህር ዳሩ ወኪላችን አለምነው መኮንን ዘግቧል። እንደ ዞኑ አስተዳደር ከሆነ ከኦሮሚያ ክልል ከ48 ሺህ በላይ ተፈናቃዮች በቅርቡ ወደ አካባቢው እንደደረሱና በቂ ባይሆንም ድጋፍ እየተደረገላቸው ነው ተብሏል። ቀደም ሲል በዞኑ ከ300,300 በላይ ነባር ተፈናቃዮች እንደነበሩና ተፈናቃዮቹ በዞኑ 14 ወረዳዎች እንዲሰፍሩ መደረጉም ተገልጧል። የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን በበኩሉ በክልሉ በአጠቃላይ 900 ሺህ ተፈናቃዮች መኖራቸውን ጠቁሟል። የመጠለያ ችግር ቢያጋጥምም በቂ የእህል ክምችት በመኖሩ ግን የዕለት የምግብ እርዳታ ችግር አይኖርም ሲልም ኮሚሽኑ አክሏል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW የዓለም ዜና ነው። ደቡብ ሱዳን ውስጥ ከዚህ ቀደም በነበረ ግጭት 440 ሰዎች መገደላቸውን የተባበሩት መንግስታት ድርጅት ዛሬ ይፋ አደረገ። ደቡብ ሱዳን ታምቡራ ግዛት ውስጥ ካለፈው ሰኔ ወር አንስቶ እስከ መስከረም ወር ድረስ በነበረው ግጭት በመቶዎች የሚቆጠሩ ሰዎች መገደላቸውን የተባበሩት መንግስታት ድርጅት ይፋ ያደረገው በዛሬው ዕለት ነው። እንደ ዘገባው ከሆነ ከተገደሉ ሰዎች በተጨማሪ የ13 ዓመት ታዳጊን በቡድን አስገድዶ መድፈርን ጨምሮ ሌሎች ብርቱ የሰብአዊ መብቶች ጥሰቶች ተፈጽሟል። ለጥቃቱም የሱዳን ሕዝብ ነጻነት ግንባር ተቃዋሚ ጦርና የደቡብ ሱዳን ሕዝብ መከላከያ ኃይላት እንዲሁም ደጋፊ ሚሊሻዎች ተጠያቂ መሆናቸውን የተባበሩት መንግስታት ድርጅት ዘግቧል። ዩክሬን ብርቱ ጥቃት ከሩሲያ በኩል ዋና ከተማይቱ ኪየቭ እና ሌሎች ከተሞች ላይ ይከሰታል በሚል በስጋት ተውጣለች። የሳተላይት ምስሎች እንደሚያመለክቱት ኪየቭ ከተማ አቅራቢያ 60 ኪሎ ሜትር ርዝመት ያለው ወታደራዊ አጀብ ጉዞ ላይ ነው። ወታደራዊ አጀቡ በታንኮችና ሌሎች ብረት ለበስ ተሽከርካሪዎች የተደራጀ መሆኑም ተዘግቧል። ወታደራዊ አጀቡ ሰሜን ምዕራብ ኪየቭ ከሚገኘው ሆስቶሜል አየር ማረፊያ እስከ ፕሪቢርስክ መንደር ድረስ የተዘረጋ መሆኑም ተገልጧል። ኦቲርካ በተባለችው ከተማ ሰሜን ምስራቅ አቅጣጫ በሚገኝ ወታደራዊ ኬላ ከ70 በላይ የዩክሬን ወታደሮች በቦምብ ጥቃት መገደላቸውን የአካባቢው ባለስልጣናት ተናግሯል። ይህ በእንዲህ እንዳለ የአውሮፓ ህብረት ስፔን ዋና ከተማ ማድሪድ ከተማ የሚገኘው የሳተላይት ማዕከሉ የሩሲያ ወታደራዊ እንቅስቃሴን ለዩክሬን እንዲያቀብል ውሳኔ ማስተላለፉን ሮይተርስ የዜና ምንጭ ዘግቧል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ኔቶ ከሩሲያ በኩል የኒውክሌር ጦር መሳሪያ ማስፈራሪያ አለ ቢልም የኒውክሌር ማስጠንቀቂያ ደረጃውን ግን እንደማይቀይር አስታወቀም። ይህንኑም የኔቶ ዋና ጸሐፊ የንስ ሽቶልቴንበርግ ከፖላንድ ፕሬዝዳንት አንድሬ ዱዳ ጋር ፖላንድ ላስክ ውስጥ በሚገኘው የአየር ማረፊያ ዛሬ ተገናኝተው ተናግሯል። ዋና ጸሐፊው የኔቶ አባል የሆነችው ፖላንድና የዩናይትድ ስቴትስ የጦር ጀቶች ከሚገኙበት አየር ማረፊያ እንደተናገሩት አባሎቻችን ለመከላከልና ለመጠበቅ ምንጊዜም አስፈላጊውን ነገር እናደርጋለን ብሏል። ሆኖም የኔቶ የኒውክሌር ኃይል ደረጃ ማስጠንቀቂያን አሁን መስጠት አስፈላጊ ሆኖ እንዳላገኙት አክሎ ተናግሯል። ስድስተኛ ቀኑን ባስቆጠረው የሩሲያ ዩክሬን ጦርነት እስካሁን ድረስ ከ660 ሺህ በላይ ነዋሪዎች ጦርነቱን ሸሽተው ከዩክሬን መውጣታቸው ተዘግቧል። ቱርክ በዩክሬን ጦርነት የተነሳ ወደ ቦስፖሩስ እና ዳርዳኔለን የባህር ወሽመጦቿ የጦር መርከቦች እንዳይንቀሳቀሱ አገደች። የቱርክ ውጭ ጉዳይ ሚኒስትር ሜቭሊዮት ቻቩሶግሉ የጥቁር ባህር ተጎራባች መሆኑ የማይጎራበቱ ሀገራት በቱርክ የባህር ግዛት በኩል እንዳይጓዙ ሀገራቸው ጥሪ ማስተላለፏን ተናግሯል። እንደ ጎርጎሮስ አቆጣጠር በ1936 የተፈረመው የሞንትሪዮ ውልን ሁሉም ሀገራት እንዲያከብሩም ቱርክ አሳስባለች። በውሉ መሰረት ቱርክ በተወሰኑ ሁኔታዎች የባህር ወሽመጡን ለመዝጋት ብቻዋን መወሰን እንደምትችል የቱርክ ውጭ ጉዳይ ሚኒስትር ተናግሯል። ይህ ዶቼ ቬሌ ሬዲዮ ነው። አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። የዘንድሮ የአድዋ ድል መታሰቢያ በዓል አዲስ አበባ ከተማ ውስጥ ዳግማዊ ምኒልክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊት ኢትዮጵያ አርበኞች ማህበር ገለጠ። የኢትዮጵያ የባህልና ስፖርት ሚኒስቴር ስለ በዓሉ አከባበር አውጥቶት ነበር በተባለው ዝርዝር ውስጥ ዳግማዊ ምኒልክ አደባባይን አለመጥቀሱ ብርቱ ቅሬታና ተቃውሞ አስከትሎ ነበር።
አፋር ክልል አሁንም ጦርነቱ ቀጥሎ በህወሓት ቁጥጥር ስር ናቸው በተባሉ አምስት ወረዳዎች ውስጥ ነዋሪዎች ረሃብን ጨምሮ ለከፋ ችግር መጋለጣቸው ተገለጠ። ከኦሮሚያ ክልል የተለያዩ ዞኖች በጸጥታ ችግር ተፈናቅለው ደብረ ብርሃን ከተማና ሌሎች የሰሜን ሸዋ ዞን ወረዳዎች ተጠልለው የሚገኙ ተፈናቃዮች አስፈላጊው ድጋፍ እየተደረገላቸው እንዳልሆነ ገለጡ። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ በኩል የኒውክሌር ጦር መሳሪያ ማስፈራሪያ አለ ቢልም የኒውክሌር ጦር ማስጠንቀቂያ ደረጃውን ግን እንደማይቀይር አስታወቀ። ዜናው በዚሁ አበቃ። መልካም ጊዜ። ጤና ይስጥልኝ።
ለዓለም ዜና ቅንብር ማንተጋፍቶት ስለሺ እናመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
እርዳታን የሚሹት ከኦሮሚያ ወደ አማራ ክልል የተፈናቀሉ ወደ 48 ሺህ የሚሆኑ ዜጎች ጥሪ እያቀረቡ ነው። ከዓለም ዜና እንዳደመጥነው ከኦሮሚያ ክልል ተፈናቅለው በአማራ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች የሚገኙ ተፈናቃዮች መንግስት በአግባቡ እርዳታ እያደረገልን አይደለም ሲሉ ከሰዋል። ቅሬታውን የዞኑ አስተዳደር የሚጋራ ቢሆንም የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ግን በቂ የምግብ እርዳታ ለተፈናቃዮች ደርሷል ባይ ነው። ዝርዝሩን የባህር ዳር ወኪላችን አለምነው መኮንን ልኮልናል።
ከኦሮሚያ ክልል አንዳንድ ዞኖች በጸጥታ ችግር ምክንያት ተፈናቅለው በደብረ ብርሃን ከተማና ሌሎች የሰሜን ሸዋ ዞን ወረዳዎች ተጠልለው የሚገኙ ተፈናቃዮች አስፈላጊው ድጋፍ እየተደረገልን አይደለም፣ የአማራ ክልል መንግስትም በነበርንበት አካባቢ በሰላም እንድንኖር አስፈላጊውን ጥረት አላደረግንም ሲሉ ከሰዋል።
እዚህ ያለው ሙሉ በሙሉ እርዳታ ብዙ ማለት አይደለም፣ ግን ወንድሞቻችን መውጫቸው ታፍነው ነው ያሉት። በዛ ቦታ ላይ ቢደርሱልን ነው የአማራ ክልል መንግስት ቢደርስልን ጥያቄ ቢያደርግልን ጥሩ ነው።
ወለጋ ሰፈራ ይባላል። ወለጋን አጠቃላይ ህዝባችን የሚቀበለን መንግስት አጥተን በበረሃ ላይ ወድቀን ያለ ነው። ንብረታችን እየተቀማ እየተዘረፍን በየበረሃው ነው ያለ። ንብረታችን በየቤታችን እንዳንበላ እንዳንጠጣ እያረዱ ነው ያለው እና አሁን ደግሞ ከዚህ ደግሞ ብንመጣ ደግሞ የሚቀበለን መንግስት አጣን። ህፃንም የያዘው ሁሉም የያዘው ዝናብም ሁሉም ራም እየተጫወተበት ነው ያለው።
የሰሜን ሸዋ ዞን ሴቶችና ህጻናት የማህበረሰብ አቀፍ ባለሙያ ወይዘሮ አብዮት ጥላሁንም ተፈናቃዮች በርካታ ችግሮች እንዳሉባቸው አመልክተዋል።
መጠለያ ያው ለዕለቱ ዝም ብሎ ሜዳ ላይ ነው በብዛት። ቀይ መስቀል ይኸው ድንኳን እያመጣ የተቻለውን ያክል ይደረጋል። ግን ከአቅም በላይ ነው። ሜዳ ላይ ነው ያሉት። ዝናብ ከጣለ አሁን በቃ ዋጋ የላቸውም። የሚገርም ነገር የደረሰላቸው ነገር የለም በእውነት ከሆነ ማለት ነው። ያው የአዲስ አበባ ህዝብና የደብረ ብርሃን ህዝብ ባለው አቅሙ እያደረገ ነው እንጂ ምንም
በአደጋ መከላከል በኩል የቀረበ ነገር የለም በክልሉ።
በክልሉ እስካሁን ድረስ እኛ ምንም ያየነው ነገር የለም።
በአማራ ክልል የሰሜን ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ መሐመድ አህመድ በስልክ ለዶይቼ ቬለ እንደተናገሩት ተፈናቃዮቹን ለማገዝ ከተማ አስተዳደሩና የዞኑ መንግስት በጋራ እየሰሩ ነው። ችግሩ ግን በዞኑ ብቻ የሚቃለል አይደለም ብለዋል።
ህዝቡ በመጠለያም በገንዘቡም ቁሳቁስም እንዲደግፍ ማድረግ ነገር ካልሆነ በሰሜን ሸዋ መንግስት ብቻ የሚመለስ ጉዳይ አይደለም። በጣም የሚያሳዝኑ መጠለያ እኮ የላቸውም እኮ። ከከተማ ህዝብ ጋር በመተባበር፣ ባለሀብቶችን በማስተባበር፣ ድርጅቶችን በማስተባበር እየተሰራ ነው እንጂ ያለው ከጊዜ ወደ ጊዜ በጣም እየጨመረ ነው የሚመጣው።
በህወሓት ጦርነት ወቅት ያልተጎዱ የሰሜን ሸዋ ዞን ወረዳዎችም ተፈናቃዮችን እንዲያግዙ እየተደረገ ቢሆንም ችግሩ ከባድ እንደሆነ ነው ያመለከቱት።
በዞኑ ውስጥ ያሉ ወረዳዎች እርስ በርስ የመደጋገፍ ባህል develop እንዲያደርጉ፣ በጦርነት ያልተጎዱ በጦርነት የተጎዱትን እንዲደግፉ አድርገን ነበር። አሁን ባለው ሁኔታ ደግሞ እነዛ በጦርነት ያልተጎዱት ወረዳዎች ተፈናቅለው የመጡትን ጭምር እንዲያግዙ እየተሰራ ነው። ትንሽ ከአቅም በላይ ነው። ድርጊቱ ምን ያክል አሳሳቢ እንደሆነ በደንብ ለዓለም ሕዝብ መገለጥ አለበት።
የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አበባው መሰለ በበኩላቸው ከኦሮሚያ ክልል ከ48 ሺህ በላይ ተፈናቃዮች በቅርቡ ወደ አካባቢው እንደደረሱና በቂ ባይሆንም ድጋፍ እየተደረገ ነው ብለዋል።
48,679 ሰው ደርሷል። ምስራቅ ወለጋ ዳኖ ወረዳን ጨምሮ ከበርካታ ወረዳዎች ላይ ነው የተፈናቀሉት። Emergency ብለን ያስቀመጥነውን ከማዕከላዊ መጋዘን ነው ድጋፍ ስናደርግላቸው የነበረው። ራሳቸውን ችለው ተፈናቃይ ናቸው ተብሎ እስካሁን የገባላቸው የለም። ስለዚህ ባለሀብቶችን በማስተባበር የተወሰነ ድጋፍ ለማድረግ ጥረት አድርገናል። ዲያስፖራውን community፣ የአካባቢ ማህበረሰብ ከፍተኛ የሆነ ድጋፍ እያደረገ ነው ያለው። በ34,347 ሰው ከ2 ወር በላይ የሆነ ነው። ከ2 ዓመት በፊት ወደ 3,331 ሰው አለ። ትናንትናም በርካታ የሰው ኃይል ገብቷል። አጠቃላይ 14 ወረዳዎች ላይ ነው ያረፉት። ደብረ ብርሃን ከተማ ላይ ያሉት 20,000 አካባቢ ይደርሳል። ከዚህ ውስጥ ደግሞ 15,000 የሚደርሰው አዲስ መጠለያ ጣቢያ ውስጥ ነው ያለው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በበኩላቸው በአጠቃላይ በክልሉ ከ900 ሺህ በላይ ተፈናቃይ መኖሩን ጠቁመው ሆኖም በቂ የእህል ክምችት በመኖሩ የዕለት የምግብ እርዳታ ችግር እንደማይኖር አረጋግጠዋል።
ከታህሳስ 29 በፊት ደብረ ብርሃን አካባቢ የነበረውን ተፈናቃዮች ለመመለስ ከፍተኛ ጥረት በማድረግ መመለስ ተግባር ተከናውኖ ነበር። ነገር ግን ከኦሮሚያ ክልል የተፈናቀሉ ወገኖቻችን መጥተው ሰሜን ሸዋ በሚገኙ ጊዜያዊ መጠለያዎች ውስጥ እንዲገቡ ተደርጓል። ከአጎራባች ክልሎች የመጡ ተፈናቃዮች ቁጥር ከ900,000 በላይ ነው። እነዚህን ወገኖች ለመደገፍና ለማቋቋም በርካታ ስራ እየተሰራ ነው የሚገኝ። ደብረ ብርሃን የሚገኙትም የምግብ እጥረት እንዳይገጥማቸው ስራ እየተሰራ ነው። የምግብ አቅርቦትም እየቀረበላቸው ነው።
የመጠለያ ችግር መኖሩን ያመኑት አቶ እያሱ ችግሩን ለመፍታት አቅጣጫ ተቀምጦ እየተሰራ መሆኑን አስረድተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አፋር ክልል ረሃብ ለመሰለ ሁኔታ መጋለጡን የአፋር ሕዝብ ፓርቲ ገለጸ። ፓርቲው ህወሓት ከአፋር ክልል ያለምንም ቅድመ ሁኔታ በአስቸኳይ እንዲወጣ የዓለም አቀፉ ማህበረሰብ ግፊት እንዲያደርግም ጠይቋል። የአፋር ብሔራዊ ክልላዊ መንግስት የክልሉ አምስት ወረዳዎች አሁንም ድረስ በህወሓት ታጣቂዎች ቁጥጥር ስር ይገኛሉ ብሏል። 350 ሺህ ህዝብ ተፈናቅሎ በተለያዩ መጠለያ ጣቢያዎች ውስጥ በአስቸጋሪ ሁኔታ እንደሚገኝም የክልሉ መንግስት ተናግሯል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ ዘገባ አለው።
የአፋር ህዝብ ፓርቲ ለዓለም ማህበረሰብ ባወጣው አስቸኳይ ጥሪ ህወሓት ከአፋር ክልል በአስቸኳይ እንዲወጣ ግፊት እንዲደረግ፣ የዓለም ማህበረሰብ በክልሉ ሰሜናዊ ክፍል ያለውን ሰብአዊ ቀውስም እንዲፈታም ጠይቋል። የፌዴራል መንግስትም የዜጎችን ደህንነት እንዲያስጠብቅ፣ ግልጽ የተኩስ አቁም ቅድመ ሁኔታዎችን እንዲያስቀምጥ፣ የህወሓት ኃይሎች ከያዙት የአፋር ክልል እንዲወጡና ሰብአዊ ድጋፍ ለሚሹት ሁሉ ድጋፍ እንዲደረግላቸውም ጠይቋል። ፓርቲው ህወሓት ፈጽሟቸዋል ያላቸውን የጦር ወንጀሎችም የሰብአዊ መብት ተቆርቋሪ አካላት እንዲያጣሩም ጥሪ አቅርቧል። ህወሓት በአፋር ላይ ዳግም ጥቃት ከሰነዘረ አንድ ወር እንደሆነው የገለጹት የክልሉ የኮሚኒኬሽን ቢሮ ኃላፊ አቶ አህመድ ከሎይታ አምስት ወረዳዎች አሁንም በህወሓት ቁጥጥር ስር ሆነው ከ350 ሺህ በላይ ዜጎችም መፈናቀላቸውን ገልጸዋል።
የአሸባሪ ኃይል በፈጸመብን ወረራ እንግዲህ አምስቱ ወረዳ እነዛ አካባቢዎች እንግዲህ በዚህ ኃይል የወደቀበት ሁኔታ እንዳለ ያው የገለጽ የመጣንበት ሁኔታ ነው ያለው። በዛ አካባቢ የነበረው ማህበረሰብ በተለይም ከ350 ሺህ በላይ ማህበረሰባችን እንደተፈናቀለና በተለይም ሴቶችና እናቶችና ህጻናት ሴቶችን ጨምሮ እንግዲህ ለከፋ ጉዳት የተዳረጉበት ሁኔታ ነው ያለው። አሁንም ጦርነቶቹ እንደቀጠሉ ያለበት ሁኔታ ነው ያለው።
የአፋር ሰብአዊ መብቶች ድርጅት ሊቀመንበር አቶ ገአስ አህመድ ህወሓት የቆረጣቸው ዋና ዋና መንገዶች ስላሉ የሰብአዊ ድጋፍ አቅርቦት እክል ገጥሞታል። በተወሰኑ የመጠለያ ካምፖች ከተጠለለው ውጪ በእነዚህ አካባቢዎች የሚኖረው ህዝብም ችግር ላይ ነው ብለዋል።
ነገሮች ከጊዜ ወደ ጊዜ እየተባባሱ ያለበት ሁኔታ ያለው፣ ጦርነቱ እንደቀጠለ ነው። በአምስቱም ወረዳዎች ላይ የአፋር ታጋዮች አካባቢያቸውን ለማስለቀቅ የሚያደርጉት ጥረት አለ። ከጊዜ ወደ ጊዜ ደግሞ ሲቪሎች እየተፈናቀሉ ያለበትና ጉዳት እየደረሰባቸው ያለበት ሁኔታ ነው ያለው። ኤረብቲ ላይ ወደ መቀሌና በዓላ መጋሌ የሚሄዱ ወረዳዎች ኤረብቲ ላይ ተቆርጧል። ምክንያቱም እነሱ ኤረብቲ ወረዳን ተቆጣጥረው ያለበት ሁኔታ ነው ያለው። ትናንትናም ከፍተኛ የሆነ ጦርነት ነው የነበረው። በሌላ መልኩ ደግሞ ከበዓላ ወደ በራህሌ እስከ ሐመድ ዒላ ዳሎል ድረስ የሚሄደውን መንገድ እንደዚሁ ተቆርጧል። ምክንያቱም በራህሌን ተቆጣጥረውታል። በዛ በኩል ደግሞ በአጥቢ በኩል የሚወርደውን በኮንባ የሚያገናኘው መንገድ እንደዚሁ ተቆርጧል። ስለዚህ መውጣት የቻሉ አቅም ያላቸው ብቻ ናቸው። አሁን አፍዴራና ሰጫ የሚባል ቦታ ላይ በመጠለያ ውስጥ የሚገኙት መውጣት ያልቻሉ አቅመ ደካማዎች በአብዛኛውን ዱርና ገደል ውስጥ እነሱ ባልተቆጣጠሩባቸው አካባቢዎች በረሃብና በጥም እየተሰቃዩበት ያለበት ሁኔታ ነው ያለው።
ህወሓትን እየታገለ ያለው የአፋር ህዝብ ነው ሲሉ የኮሚኒኬሽን ቢሮ ኃላፊው ገልጸዋል።
ህዝቡ ነው እንግዲህ እየመከተ ያለው፣ የክልሉ ልዩ ኃይል እና ሚሊሻ እንደዚሁም ህዝባዊ ኃይል በጋራ በመሆን ነው ይህ የአሸባሪው ኃይል ወረራ እየመከተ ያለበት እና እንግዲህ የተወሰነ ነገሮች በመናበብ በተለይም ከአየር ኃይል ጋር በጋራ በመሆን የሚደረጉ ስራዎች አሉ።
አቶ ጋአስ አህመድ ደግሞ በድሮን የሚታገዝ ጥቃት መኖሩን አረጋግጠው እግረኛ ሰራዊት ግን በአካባቢው የለም ሲሉ ገልጸዋል።
መንግስት የድሮን ጥቃቶች እንደሚፈጽም አውቃለሁ። ከዛ ውጭ ግን ያለው የእግረኛ ኃይል የሚሆን ሰራዊት በአካባቢው ላይ የለም። በኤረብቲና በመጋሌ ጠረፍ በኩል ዝም ብሎ ተከማችቶ ያለ ሰራዊት እንዳለ መረጃዎች ይደርሱኛል። ግን ምንም አይነት action እየወሰደው አይደለም። እንቅስቃሴ የላቸውም። ጦርነቱ የተካሄደ ያለው በአፋር የጸጥታ ኃይሎች ልዩ ኃይል የሚሊሻና አርብቶ አደሩ በቅንጅት አድርገው ራሳቸውን በመከላከል ላይ ነው ያሉት።
የአፋር ሕዝብ ፓርቲ የብሔራዊ ምክክር ኮሚሽኑ በመንግስት ተጽዕኖ ስር የወደቀ፣ ግልጽነት የጎደለው በመሆኑ በሂደቱ አልሳተፍም ብሏል። መንግስትም ጉዳዩን ዳግም እንዲያጤነው ጠይቋል። በክልሉ በህወሓት ተፈጽሟል ያለው የጤናና የትምህርት ተቋማት ውድመት፣ ዘረፋ፣ የቤት እንስሳት መውረስና መሰል ጥፋቶች አፋርን ረሃብ ለሚመስል ሁኔታ አጋልጦታል ሲልም ገልጿል። በፌዴራል አደጋ ስጋት አመራር ኮሚሽን ለክልሉ ህዝብ እየተደረገ ያለውን ሰብአዊ ድጋፍ በተመለከተ ለመጠየቅ ሞክረን ነበር። መረጃዎችን ወደፊት እንደሚገልጹ ነግረውናል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
መንግስት የአድዋ ድል በሕግ ተደንግጎ የኖረ ብሎም ድሉ በብሔራዊ ደረጃ መከበር ከጀመረበት ቢያንስ ላለፉት 100 ዓመታት ገደማ የተከበረበትን የሚኒሊክ አደባባይ ከመከበሪያ ስፍራን ለመቀየር እየሞከረ ነው በማለት አንዳንድ የአዲስ አበባ ነዋሪዎች አማረሩ። ነዋሪዎቹና አንዳንድ የመንግስት ሹማምንትን ጨምሮ በማህበራዊ ትስስር ገጻቸው እንደገለጹትና ለDW በሰጡት አስተያየት መንግስት የአድዋን በዓል ከአጼ ምኒልክ ለመነጠል እየሰራ ነው። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ባወጣው መግለጫም ይህንኑ ተቃውሟል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
የባህልና ስፖርት ሚኒስቴር የመገናኛ ብዙኃን የዜና ሽፋን ስለመስጠት በጻፈው ደብዳቤ 126ኛው የአድዋ በዓል በአድዋ ድልድይ እንደሚከበር አስታውቀዋል። በተጨማሪም በአዲሱ አብርሆት ቤተ መጽሐፍ በሚደረገው ዝግጅትም ታዳሚዎች እንዲገኙ የጥሪ ወረቀት ተበትኗል። በዓሉ በአጼ ምኒልክ አደባባይ እንደ ወትሮ አለመከበሩን ያሳሰበው የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ባወጣው መግለጫ በዚህ ዓመት የማክበሪያ ቦታው ወደ ሌላ ቦታ መዛወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርገዋል የሚል ስጋት አለን ሲል ተቃውሞታል። ይህን ተከትሎ በአዲስ አበባ ነዋሪዎችና በመንግስት ሹማምንት ጭምር ቁጣን ቀስቅሷል። ካነጋገርናቸው የአዲስ አበባ ነዋሪዎች አንዱ የሆኑት አቶ ወንድም ካባው
በዓል ሆኖ በሚኒሊክ አደባባይ እንዲከበር ዝግም እንዲሆን የተደረገው፣ የድል በዓል ሆኖ ዝግ እንዲሆን የተደረገው በአዋጅ ነው። ግን አሁን የመጣው መንግስት ለምን ወደዛ መውሰድ እንደፈለገ፣ ለምን አታካራውን እንደፈለገው ምንም ሊገባን አልቻለም እና ብዙዎቻችንን frustrate አድርጎናል። እውነት ብዙ ጊዜ እንደዚህ አይነት በዓል በመጣ ቁጥር በተለይ የጥንት ኢትዮጵያውያን የሰሩትን ገድል ወይም ደግሞ ኢትዮጵያን የሚያስታውስ ነገር ሲመጣ ብዙ ጊዜ አሁን በተለይ በዚህ በ3 ዓመት ውስጥ ልክ እንትን የሆነ ብጥብጥ ነገር እንዲነሳ ይፈለጋል፣ ወይ ደግሞ ቀስ ብሎ እንዲጠፋ ከዛ አካባቢ ይፈልጋል። አምና መስቀል አደባባይ ነው ሄዶ የተከበረው። እዛ አደባባዩ ላይም የጠቅላይ ሚኒስትሩን ፎቶ በመለጠፍ ነበር ያየ ነው። የባልቻ አባሳፎን እና የጠቅላይ ሚኒስትሩን ነበር ፎቶ የተደረገው። ራሱ የሚኒሊክም አልነበረም። ያ ሁሉ የፈጠረውን እንደዚህ አይነት አወዛጋቢ ነገሮች በተደጋጋሚ ይታያሉ። ለምን እንደሆነ አይገባም።
ሌላው የአዲስ አበባ ከተማ ነዋሪና በፖለቲካ ንቁ ተሳትፎ የሚያደርገው ወጣት ሚካኤልም ተከታዩን አክሏል።
ራሱ ድርጊቱ ሲጀመር ወይ የተገለጸበት እንዲሁም ይከበራል ተብሎ የተላለፈበት መንገድ ኢትዮጵያዊነትን በፍጹም የማይቀበልና ከኢትዮጵያዊነት ጋር ከአድዋ ድልም ጋር በተያያዘ ተጻራሪነት ያለው ነው። ለምን እንደዚህ እንደሚያደርጉ ባይገባኝም የሆነ ነገር በመጣ ቁጥር ከመንግስት ጋር ነን የሚሉ አካላቶች ህዝቡን provoke የሚያደርጉበት መንገድ በግሌ እኔም ስሜታዊ ያደርጎኛል። ለምን እንደሚያደርጉም አይገባኝም።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴን አነጋግረናቸው ከመናበብ የተፈጠረ ስህተት ነው ብለውናል። በመግለጫ የተቃወማችሁት እንዴት በመናበብ ችግር ሊባል ይችላል ስንል ጥያቄ ያነሳንላቸው።
እንግዲህ ከመናበብ ክፍተት ብዬ ስናገርህ ክፍተቱ ከሁላችንም ነው። በመንግስት በኩል ዓመት በዓሉ ሁልጊዜ እዛ የሚከበርበት እዛ እንዳለ እና እንደማይለወጥ ያውቀዋል። ግን መግለጫውን በሚሰጡበት ጊዜ የአድዋ ድልድይ ላይ በሚለው ስላተኮሩ እኛ ደግሞ ቦታው ተለወጠ ወይ ብለን ባነሳነው ጥያቄ ያ የነበረውን የመናበብ ክፍተት እንዲጣበብ አድርገነዋል። ቀደም ሲል ላለፈው 3-4 ቀን በተለያዩ ቦታ የተለያዩ ሲምፖዚየም፣ ስብሰባ በዓሉን አስመልክቶ ሲነገር የነበረበት ነው። ትላንትናም እንደዚሁ በብሔራዊ ቲያትር ከ2000 ሰው የበለጠ ስብሰባ የተደረገበትና ስለ አድዋ በዓል የተዘከረበት ነው። የነገውም በዚሁ መልኩ ነው። እንግዲህ አንዳንድ ሰዎች የሌለ ጸጉር እየሰነጠቁ መናገር የሚፈልጉትን ምንም ማድረግ አልችልም።
የባህልና ስፖርት ሚኒስቴር ባለስልጣናት ምላሽ እንደሚሰጡን ቀጠሮ ከሰጡን በኋላ ደጋግመን ብንደውላቸውም ስልካቸው ባለማንሳታቸው ሀሳባቸውን ማካተት አልቻልንም። ሆኖም ግን ፋና የተባለው ለመንግስት ቅርበት ያለው ራዲዮ የባህልና ስፖርት ሚኒስቴር ዴኤታን ጠቅሶ በዓሉ በሚኒሊክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት ነው ብለዋል።
ዘገባውን ዮሐንስ ገብረ እግዚአብሔር ነበር ያስደመጠን። አድዋን እንዴት ይገልጹታል? አድዋ ለእርሶ ምንድን ነው ብለን በፌስቡክ ላይ ባስቀመጥነው ጥያቄ መልስ የሰጡን ተከታታይ ኤፍሬም ወንድሙ ለእኔ የአድዋ ድል የአፍሪቃን ሕዝብ ከአንገቱ ቀና ብሎ እንዲሄድ ያደረገ አስደናቂ ታሪክ ነው ብለዋል። ፋሲል ሲራክ የአድዋ ድል ባጭሩ ለእኛ የድል ቀን ነው። ኢትዮጵያ ከአፍሪቃ ብቸኛ የድል ቀን ያላት ሀገር ስትሆን ሌሎች ሀገራት ግን የነጻነት ቀን እንጂ የድል ቀን የላቸውም ሲሉ አስተያየታቸውን ቋጭተዋል። ዮናስ ምናሴ የአድዋ ድል ጀግኖች ኢትዮጵያውያን ሕይወታቸውን ሳይሰስቱ ለሀገር ክብር፣ አንድነት መስዋዕትነት ሆነው ያመጡት ታላቅ ድልና የነጻነታችን መገለጫ ለመላው አፍሪቃውያን የጸረ ቅኝ ግዛት ትግል ንቅናቄ መነሻ ነው ብለዋል። ወደ ቀጣዩ ዘገባችን እንለፍ። በሐረር አዲሱ የካንሰር ሕክምና ማዕከል ይላል። ከቀናት በፊት በሐረር ሕይወት ፋና ሆስፒታል የተሟላ የካንሰር ሕክምና አገልግሎት ለመስጠት ተደራጅቶ ክፍት የሆነው የሕክምና ማዕከል በምስራቅ የሀገሪቱ አካባቢዎች የሚገኙ ነዋሪዎችን እንግልትና ድካም የሚያስቀር ትልቅ ተግባር መሆኑን ተገልጋዮች ገልጸዋል። ስለ አዲሱ የሕክምና ማዕከል በሐረር ከድሬዳዋ መሳይ ተክሉ ዘገባ ልኮልናል።
በሐረማያ ዩኒቨርሲቲና በጤና ሚኒስቴር የተቀናጀ ጥረት ሐረር በሚገኘው ሕይወት ፋና ሪፈራል ሆስፒታል ለአገልግሎት ክፍት በሆነው የካንሰር ሕክምና ማዕከል ቤተሰብ በማሳከም ቀዳሚ ተገልጋይ እንደሆኑ ለዶይቼ ቬለ የገለጡ የድሬዳዋ ነዋሪ አገልግሎቱ በቅርብ አካባቢ መጀመሩ ጠቃሚ መሆኑን ተናግረዋል።
በአጋጣሚ ያው ቤተሰብም ታሞብን ስለነበረ አምና ላይ አዲስ አበባ ነበረ ሕክምናውን ሲከታተል የነበረውና ሕክምናው ወይም ደግሞ treatment ኡ የምንለው ነገር በየጊዜው በየወሩ ስለሆነ ክትትሉ ሁሌ አለ። ስለዚህ ከድሬዳዋ ተነስቶ አዲስ አበባ ድረስ በየጊዜው እየሄደ መታከሙ አንደኛ ከወጪ አንጻር costly ነው። ሁለተኛ ያለበት አካባቢ አቅራቢያው ላይ ባለመኖሩ ምክንያት ለብዙ ነገሮች ነው የሚጋለጠው። ስለዚህ በወቅቱ ሁለት ዙር የኬሞቴራፒ ሕክምና ካገኘ በኋላ ከዛ በተነገረን መረጃ መሰረት ሀረር ላይ ያው ኬሞቴራፒ የካንሰር ማዕከል ስለሚጀምር ወደዛ እንድትሄዱ ተብለን ስለነበረ ወደዛ እንድንሄድ ነው የተደረግነውና almost አሁን 11ኛ cycle እየወሰደ ነው። ከድሬዳዋ ሀረር ያው ያን ያህል costly አይደለም፣ እዛው እየሄደ ሕክምናውን ያገኛል።
በማዕከሉ እየተገለገሉ ካሉ የምስራቅ ሐረርጌ ዞን ነዋሪዎች መካከል ሁለቱ ባገኙት ሕክምና የጤናቸው ሁኔታ እየተሻሻለ መምጣቱን ተናግረዋል።
Dhukkuba kaansariitiin qabame.
በካንሰር በሽታ ተይዣለሁ። ጉሮሬ የሚዘጋ ነበር። ከሞት ነው የተመለስኩት። እዚህ ስመጣ ምግብ እንኳን መብላት አልችልም ነበር። ዛሬ ድኛለሁ። ምግብም እንደ ልብ እየበላሁ ነው።
Akkasitti nama nyaachaa jira jechuudha. Karaa dhinaa deebi'eetiin jira.
ወደ ድሬዳዋ refer ተብዬ ወደዚያው ሄጄ ነበር። ኋላ ግን ወዲህ እንድመጣ በመደረጉ እዚህ ከመጣሁ በኋላ ታክሜ ጤንነቴ እየተመለሰ ነው። አሁን በጥሩ ሁኔታ ላይ ይገኛለሁ። የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ ለረጅም ዓመታት በሀገሪቱ አንድ ብቻ በነበረው የካንሰር ሕክምና ማዕከል አገልግሎት ለማግኘት ከነበረው እንግልት ባለፈ የሰዎች ሕይወት ጭምር ያልፍ እንደነበር ጠቅሰው በአሁን ሰዓት ተመሳሳይ ማዕከላትን ወደ 7 ለማሳደግ እየተሰራ መሆኑን ጠቁመዋል።
ለብዙ ዓመታት በአንድ በጥቁር አንበሳ ብቻ ነው ይህ አገልግሎት ለሀገር አቀፍ ሲሰጥ የነበረው። ያ ከመሆኑ ጋር ተያይዞ ተገልጋዮች ይህንን አገልግሎት ለማግኘት ረዥም ጊዜ ስለሚጠብቁ አገልግሎቱን ሳያገኙ ሕይወታቸው የሚያልፉ በጣም ብዙ ወገኖቻችን ናቸው። አቅሙ ያላቸው ደግሞ ብዙዎች የግድ ወደ ሌላ ሀገር ሄደው ለመታከም ይገደዳሉ። ይህንን ከማስፋፋት አኳያ እንግዲህ እንደ ጤና ሚኒስትርም ከተለያዩ አጋር አካላትና ከዩኒቨርሲቲ ሆስፒታሎች ጋር በመተባበር ባለፉት ጥቂት ዓመታት ውስጥ የካንሰር ጨረር ሕክምና ማዕከላትን አሁን ከነበረው ከአንድ ወደ 7 ለማስፋትና 6 ተጨማሪ ማዕከላት የማስፋፋት ስራ ሲሰራ ቆይቷል። እነዚህ ዛሬ የምናስመርቀውን የሀረማያን ጨምሮ እንግዲህ ደረጃቸውን በጠበቀ ሁኔታ በማደራጀት ዩኒቨርሲቲ ሆስፒታሎቹ ግንባታውንና አስፈላጊ ግብዓት በማሟላት የጤና ሚኒስቴር ደግሞ ለዚህ ሕክምና የሚያስፈልገውን እጅግ ዘመናዊ የሆነውን የ LINAC radiotherapy ማሽኖችን ለእያንዳንዳቸው $4 ሚሊዮን የሚያወጡ መሳሪያዎችን ግዢ በመፈጸም በጋራ እነዚህ ፕሮጀክቶች እየተሰሩ ቆይተዋል።
የሀረማያ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት መንግስቱ ኡርጌ ዩኒቨርሲቲው ምርምር በማካሄድ የማዕከሉን አገልግሎት ለማሳደግ ይሰራል ብለዋል።
አሁን የጤና ሚኒስቴር በወሰዳቸው እርምጃዎች የእኛን ዩኒቨርሲቲ ጨምሮ በበርካታ ዩኒቨርሲቲዎችና እንዲሁም ሌሎች ተቋማት የካንሰር ሕክምና ማዕከላትን መገንባት በመቻሉ የዚህ በሽታ ተጠቂ የሆኑ ዜጎቻችንን መሳቀቅና እንግልት ለመፍታትና ህመማቸውንም ለመቀነስ ብሎም በጊዜና በቅርብ ክትትል ለማዳንና ለዚሁ አጋዥ የሚሆኑ የምርምር ስራዎችን በስፋት ለመስራት እነዚህ ማዕከላት እጅግ ጠቃሚ ናቸው። ሀረማያ ዩኒቨርሲቲ ይህንን ማዕከልና ግዙፉን ሆስፒታል ለወገኖቻችን ህመም መፈወሻ ለማዋልና ይህንንም በምርምር በመደገፍ ጠንክሮ ይሰራል።
ከቀናት በፊት በሐረር ተመርቆ ለአገልግሎት ክፍት የሆነው የካንሰር ሕክምና ማዕከል ከ270 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጧል። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድማጮች፣ የምሽቱን የዜና መጽሔት እዚህ ላይ አጠናቅቀን አጠር ባለ ሙዚቃ ወደ ሳምንታዊ ዝግጅቶቻችን እናልፋለን። ምሽቱ 1 ሰዓት ከ33 ይላል። ወደ ሳምንታዊው ጤናና አካባቢ ነው የምናልፈው። በጎርጎሮሳዊ 2005 ዓ.ም. በመላው ዓለም ከፍተኛ ደረጃ በደረሰ የኩላሊት ህመም ምክንያት 58 ሚሊዮን ሕዝብ ሕይወቱን ማጣቱን መረጃዎች ያመለክታሉ። የዕለቱ ጤናና አካባቢ መሰናዶ ኢትዮጵያ ውስጥ ከቅርብ ዓመታት ወዲህ ለኩላሊት የጤና ችግር የሚጋለጡ መበራከታቸውን መነሻ በማድረግ የዘርፉን ሐኪም እንግዳ አድርጓል። ለዝግጅቱ ሸዋ እየለገሰ ናት። አብረን እንከታተል። መልካም ቆይታ።
ጤናና አካባቢ።
ህብረተሰቡ መረዳት ያለበት የኩላሊት ህመም በጣም ከፍተኛ ደረጃ ሲደርስ ካልሆነ በአብዛኛው ምልክት አያመጣም።
ጤና ይስጥልን የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። በጥቁር አንበሳ ስፔሻላይዝድ ሆስፒታል በኩላሊት ሕክምና ክፍል የውስጥ ደዌና የኩላሊት ሐኪም እንዲሁም በዚሁ ሆስፒታል በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር መምህር የሆኑትን የዶክተር አቤል ዘመንፈስን ድምፅ ነው ያስቀደምነው። ለኩላሊት የጤና እክል መንስኤና ሊደረግ የሚገባው ጥንቃቄ ምን ይሆን ስንል ሙያዊ ማብራሪያቸውን ጠይቀናል። ለጥቂት ደቂቃዎች አብራችሁን ቆዩ። ከቅርብ ዓመታት ወዲህ ኢትዮጵያ ውስጥ በርከት ያሉ ሰዎች በኩላሊት ህመም እንደሚሰቃዩ በመግለጽ ለሕክምና የገንዘብ እርዳታ ሲጠየቅ አጋጥሞት ይሆናል። በአብዛኛው ስለ ኩላሊት እጥበት እንዲሁም ንቅለ ተከላ ሕክምና ሰዎችን ለመርዳት የሚንቀሳቀሱ ስለመኖራቸውም ሲነገር ይህ የጤና ችግር ለየት ባለ መልኩ እንዴት ነው የተበራከተው የሚል ጥያቄም አንስተው ይሆናል። በጥቁር አንበሳ ስፔሻላይዝድ ሆስፒታል በኩላሊት ሕክምና ክፍል የውስጥ ደዌና የኩላሊት ሐኪም ለሆኑት ዶክተር አቤል ዘመንፈስ እኛም ያስቀደምነው ይህንኑ ጥያቄ ነው።
ልክ ነው። እንግዲህ በኢትዮጵያ ውስጥ ያለው የኩላሊት ታማሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በትክክል የተጠና ጥናት ባይኖረንም ግን ከምናያቸው ከታካሚዎች ብዛትም እንደዚህ እንዳልሽውም ህብረተሰቡ እርዳታ ከሚጠይቀው እንደዚህ ሲታይ ቁጥሩ መጨመሩን መረዳት ይቻላል። በጥናት የተረጋገጡ አሁንም ባይሆኑም ግን ብዙ መነሻዎች ሊኖሩት ይችላሉ። ቁጥሩ የጨመረበት ምክንያት ለምሳሌ አንደኛው ያው የህዝብ ቁጥር በጨመረ ቁጥር ምንም አይነት ህመም አንድ ህብረተሰብ ውስጥ የሚኖረው ሁኔታ፣ ለምሳሌ የተጠቂዎች ቁጥር የኩላሊትን ብንወስድ በዓለም ላይ ካሉ ሰዎች ውስጥ አሁን አፍሪካ ውስጥ የተጠና ጥናት እስከ 15% ገደማ የአፍሪካ ህዝብ በኩላሊት ህመም ይብዛም ይነስም ትንሽ ቀለል ያለም ከበድ ያለውንም ጨምሮ ማለት ነው የተጠቃ ሊሆን ይችላል የሚል ጥናቶች አሉ። ሁለተኛው ምክንያት ደግሞ የእድሜ መጨመር ነው። ያው የኩላሊት ህመም ማንኛውም እድሜ ላይ ሊከሰት ቢችልም በተለይ ብዙ ጊዜ ከስኳር ጋር ከደም ግፊት ጋር ተያይዞ እንደ መምጣቱ እድሜ ጨመር ሲል የመከሰት እድሉ እየጨመረ ስለሚሄድ በኩላሊት ህመም የሚያዙ ሰዎች ቁጥር እየበለጠ እየጨመረ ይሄዳል። ሶስተኛው እንግዲህ የአኗኗር ዘይቤ ነው። ጤናማ ያልሆኑ ወይም ይሄ ዘመናዊ የምንላቸው ወይም የከተሜነት አይነት የምንላቸው የኑሮ ባህሉ ስላለ አመጋገባችን፣ እንደዚህ እንቅስቃሴ ብዙ አለማድረግ፣ ጤናማ ያልሆኑ ምግቦችን መመገብ የኩላሊት ህመም ስለሚያጋልጡ እነዚህ ደግሞ የኩላሊት ታካሚውን ቁጥር በደንብ ጨምረውት ሊሆን ይችላል ተብሎ ማሰብ ይቻላል። እነዚህ ናቸው እንግዲህ በዋናነት። ሌላው እንግዲህ ምርመራውንም ማንሳት ይቻላል። ድሮ ብዙ ምርመራው ሳይኖር በየቤቱ ኩላሊት ህመም እንዳለበት ሳያውቅ ዝም ብሎ ቤቱ የሚታመም ሰው ሊኖር ይችላል። አሁን ላይ ምርመራዎቹም ስላሉ ሕክምናውም በተወሰነ መልኩም ቢሆን ስላለ በዛ ምክንያት ህመሙ እንዳለ የመረዳቱ ነገር ጨምሮም ሊሆን የሚችልበት እድል አለ።
መልካም ዶክተር አቤል፣ እንግዲህ የእድሜን ጉዳይ አንስተዋል። በብዛት ወጣቶች ሁሉ ይሄ ዳያሊሲስ ሕክምና እንደሚያደርጉ ሲናገሩ እናያለን እና እንደው እድሜ ላይ ትንሽ አተኩረው አንድ ነገር ይበሉ።
አዎ።
ልክ ነው። ቀደም ብዬው በጥቂቱ እንዳነሳሁት የኩላሊት ህመም እድሜ በጨመረ ቁጥር የመከሰት እድሉ ይጨምራል ማለት ነው እንጂ ማንኛውም እድሜ ላይ ልክ የተወለዱ ህጻናትን ጀምሮ የአንድ ሰው ህይወት እስከሚያበቃበት ጊዜ በማንኛውም ሰዓት ሊከሰት የሚችል ህመም ነው። እንግዲህ ምንድነው አይነቱ ሊለያይ ይችላል። ለምሳሌ ከስኳር ከደም ግፊት ጋር ተያይዞ እንደዚህ የሚመጡት የኩላሊት ህመሞች እድሜ ጨመር ሲል ሊመጡ የሚችሉበት እድል ይጨምራል። ነገር ግን ለምሳሌ ደም ግፊት አሁን ወጣቶችም ላይ ሊከሰት ይችላል። ቅድም ካነሳናቸው ከአኗኗር ዘይቤ መቀየር ተያይዞ ወይም ደግሞ ጠጠሮች፣ ሽንት መተላለፊያን የሚዘጉ ማንኛውም ችግሮች ወጣቶች ላይ ሊከሰቱ ይችላሉ። Even ህጻናትም ላይ ሊከሰቱ ይችላሉ። እነዚህ ነገሮች ያው በጊዜ ካልታከሙ ለኩላሊት ህመም ስለሚያጋልጡ ወጣቶችም ላይ ሊታይ ይችላል። ከዛ በተለየ መልኩ ግን አብዛኛውን ጊዜ ያው ይሄም በሀገራችን በደንብ ሰፊ ጥናት የተደረገበት ባይሆንም ግን በዓለም ያለው መረጃ እንደሚያሳየው ወጣቶች በብዛት የሚኖራቸው የኩላሊት ህመም ከደም ግፊት ጋር የተያያዘ እና ከኩላሊት መቆጣት ጋር የተያያዘ glomerulonephritis የምንለው የኩላሊት የማጣሪያ ወንፊት የመሰለ አካል አለው። እዛ አካባቢ ያለ የመቆጣት ነገር ይኖርና በጊዜ ሁሉም ምልክት ስለማያሳዩ ሳይታወቅ ኩላሊቱን በተገቢው ጊዜ ካልታከመ የመጨረሻ ደረጃ መዳከም እና ይሄ dialysis የኩላሊት እጥበት በተለምዶ የሚባለውን ማለት ነው፣ ወይም ንቅለ ተከላ የሚያስፈልገው ደረጃ ላይ ሊደርስ ይችላል ማለት ነው።
ኩላሊትን ሊጎዳ የሚችል በተናጠል አንድ ነገር ብቻ እንዳልሆነ ያመለከቱት የዘርፉ ሐኪም በተለይ አይነተኛ ያሏቸውን መንስኤዎች ዘርዝረዋል።
ደም ግፊት፣ ስኳር፣ የሽንት ቱቦ መዘጋት ወይም መተላለፊያ መዘጋቶች፣ የኩላሊት መቆጣት glomerular diseases የምንላቸው ወይም glomerulonephritis የምንላቸው እና በዘረመል ችግሮች የሚመጡ በቤተሰብ የሚመጡ አይነት ህመሞች ሊሆኑ ይችላሉ። እነዚህ ነገሮች ደግሞ የሚመጡባቸው የተለያዩ ምክንያቶች አሉ። ለምሳሌ ሰው ጤናማ የሆነ አመጋገብ ስርዓት የማይከተል ከሆነ፣ ጣፋጭ የበዛበት፣ ቅባት የበዛበት አይነት አመጋገብ የሚጠቀም ከሆነ፣ ውሃ በበቂ ሁኔታ በደንብ የማይጠጣ ከሆነ ለጠጠር እና እንደዚህ አይነት ህመሞች ስለሚያጋልጥ፣ ቅጠላ ቅጠል፣ ፍራፍሬ ነገሮች እንደዚህ የማይመገብ ከሆነ ለስኳር፣ ለደም ግፊት በተዘዋዋሪ ቀጥታም ደግሞ ለኩላሊት ችግር ሊያጋልጡ ስለሚችሉ ተመልሶ ኩላሊቱን ሊጎዳ የሚችልበት ሁኔታ ይፈጠራል ማለት ነው። መቆጣት ያልኳቸው ነገሮችም በተለያየ መንገድ ሊመጡ ይችላሉ። አንዳንድ ጊዜ የኢንፌክሽን አይነት መቆጣቶች ሊሆኑ ይችላሉ። ተደጋጋሚ የሆኑ በተለይ ከአፈጣጠር መስመሩ ላይ የሽንት ቱቦ መስመሮች ላይ ችግር ሲኖር፣ በአብዛኛው ጊዜ ግን ሰውነታችን ኩላሊትን ልክ እንደ ባዕድ አካል ጀርሞች ከውጭ ሲገቡ ልክ እንደሚዋጋው ሰውነታችን ለመከላከል ከኢንፌክሽን ይሄንን ነገር ልክ የራሱን አካል ኩላሊቱን እንደ ባዕድ አካል በመቁጠር መቆጣቶች ኩላሊቱ ላይ ሲፈጠሩ በተለያየ አይነት መንገድ ኩላሊቱ ሊጎዳ ይችላል ማለት ነው። እንደዚህ አይነት ህመሞች autoimmune የምንላቸው ራሱ ሰውነታችን በራሱ ራሱን ሲያጠቃ የሚመጡ አይነት ህመሞች ናቸው እና እነዚህ ህመሞች ግን ሁል ጊዜ መነሻቸው በግልጽ የሚታወቁ አይደለም። የሆነ አጋላጭ የሆኑ ዘረመል ችግሮች ሊኖሩ ይችላሉ። Environment ኣችን ደግሞ በዙሪያችን ያለ ነገር ተጽዕኖ ሊያሳድር ይችላል። ስለዚህ የእነዚህ ድብልቅ ውጤት አንድን ሰው ይሄ ህመም እንዲከሰትበት ሊያጋልጡት ይችላሉ ማለት ነው።
ዶክተር አቤል የኩላሊት ህመም በአብዛኛው በምርመራ ካልሆነ በቀር ምልክት ባለመስጠቱ የጤና ይዞታቸውን የማይከታተሉ ሰዎች ለዚህ ችግር መጋለጣቸውን የሚያውቁት ህመምና ጉዳቱ በተባባሰበት ደረጃ ላይ ሲደርስ እንደሆነ በዕለት ከዕለት ተሞክሯቸው አስተውለዋል።
ህብረተሰቡ መረዳት ያለበት የኩላሊት ህመም በጣም ከፍተኛ ደረጃ ሲደርስ ካልሆነ በአብዛኛው ምልክት አያመጣም። ምልክት ብቻ አዳምጠን የኩላሊት ህመምን የምናይ ከሆነ ሁል ጊዜ መጨረሻ ደረጃ ላይ ሲደርስ ነው የምናገኘው ማለት ነው። እኛም እንደ ጤና ባለሙያ እንደው ብዙ ልባችን የሚሰብረው ይሄ ነው። በብዛት የመጨረሻ ደረጃ ላይ ደርሶ የሚመጡ ታካሚዎችን እናገኛለን እና ምን ነው እንደው ከ1 አመት ከ2 አመት ወይ ከ5 አመት በፊት አግኝተነው ቢሆን ብዙ ማድረግ የምንችለው ነገር ነበረ እዚህ ደረጃ ሳይደርስ ብለን የምንቆጭባቸው አጋጣሚዎች ስላሉ በተገቢው ጊዜ ቶሎ ሕክምና ማድረግ ያስፈልጋል።
ውሃ መጠጣት ኩላሊትን ያጥባል ያጠራል የሚባል የተለምዶ አነጋገር አለ። ምን ያህል እውነት ነው ይሄ?
እንግዲህ ውሃ መጠጣት ለኩላሊት ጠቅለል አድርገን ስናየው ጥሩ ነው ብለን መያዝ እንችላለን። ነገር ግን እንደጠቀስኳቸው ብዙ አይነት የኩላሊት ህመሞች አሉ። ምንም እንኳን ውሃ ለኩላሊት ጤናማ አሰራር በጣም ጠቃሚ ቢሆንም በህመም ደረጃ ግን በቀጥታ ይከላከላቸዋል፣ ያስቀራቸዋል ብለን የምናስባቸው ህመሞች ከኢንፌክሽን ጋር የተያያዙ ህመሞችን የመከሰት እድላቸውን ሊቀንስ ይችላል።
ከዚህ ከጠጠር ጋር እንደዚህ የሚመጡ ህመሞችን ሊከላከል የሚችልበት እድል አለ። ስለዚህ በቂ ውሃ መጠጣት አስፈላጊ ነው ማለት ነው። ነገር ግን በህብረተሰቡ ዘንድ የሚታየው አይነት ሁሉም አይነት የኩላሊት ችግር አንድ አይነት አድርጎ በማየት ውሃ በጣም አስፈላጊ ነው ብሎ ከማሰብ ጤናማ ያልሆነ መጠንም አንዳንድ ሰዎች 5 ሊትር፣ 6 ሊትር፣ እንደዚህ 7 ሊትር ድረስ እንጠጣለን ብለው እንደ ጥሩ ነገር የሚያነሱ ሰዎች አሉ። ስለዚህ እንደዚህ በጣም የተጋነነ ውሃ መጠጣት የራሱን የጎንዮሽ ችግር ሊኖረው ስለሚችል ጥቅምም ብዙ ያለው ካለመሆኑ አንጻር የሚመከር አይደለም። ነገር ግን አንድ ሰው በ24 ሰዓት ጥሩ የሆነ ሽንቱ በጣም ደማቅ ያልሆነ ላላ ያለ ቢጫ ወይም amber color የምንለው አይነት የሚያደርግ የውሃ መጠን መጠጣት ያስፈልጋል። በተለይ ስራቸው ሙቀት ጋር physical የሆነ ስራ የሚሰሩ ሰዎች፣ ፀሐይ ላይ የሚውሉ ወይ በረሃ ውስጥ የሚኖሩ ሰዎች በላብም በሌላም መልኩ ውሃ ስለሚወጣ ያንን ለመተካት በቂ ውሃ መጠጣት ሊያስፈልግ ይችላል። ነገር ግን ከዛ ውጭ ላሉት ህመሞች አሁን ለምሳሌ ኩላሊት መቆጣት፣ ከደም ግፊት ጋር ተያይዞ፣ ከስኳር ጋር ተያይዞ የሚመጡትን አይነት ህመሞች ወይም ከዘረመል ጋር ተያይዞ የሚመጡትን ህመሞች ብዙ ውሃ መጠጣት አይከላከልም። እንደውም ከዛ ባለፈ ኩላሊት ህመም እንዳላቸው የሚያውቁ ሰዎች ሐኪማቸውን ሳያማክሩ ብዙ ውሃ መጠጣት አይኖርባቸውም።
እንደውም ኩላሊት የመድከም ችግር መኖሩ ከታወቀ አብዝቶ ውሃ መጠጣቱ ሌላ ችግር ሊሆን እንደሚችልም ዶክተር አቤል አጽንኦት ሰጥተዋል። ለእያንዳንዱ የኩላሊት የጤና ችግር የሚመከረው የውሃ አወሳሰድ መጠንም የተለያየ መሆኑ ልብ ሊባል እንደሚገባ በማሳሰብም የሐኪም ምክርን ማስተዋል ያስፈልጋል ነው ያሉት። በተለምዶ የኩላሊት እጥበት፣ በሕክምናው ደግሞ ዲያሊሲስ ሲባል እንሰማለን። እንዴት አይነት ሕክምና ነው? ለየትኛውስ የኩላሊት ህመም በመፍትሄነት ይሰጣል? እና ሌሎች ተያያዥ ጥያቄዎችንም አንስተናል። ለዛሬ ጊዜ ገደበን። በጥቁር አንበሳ ስፔሻላይዝድ ሆስፒታል በኩላሊት ሕክምና ክፍል የውስጥ ደዌና የኩላሊት ሐኪም ከሆኑት ዶክተር አቤል ዘመንፈስ ያገኘነውን ማብራሪያ ሳምንት ይዘን እንቀርባለን። ባለሙያውን በእናንተ በአድማጮች ስም ለጊዜያቸው በማመስገን ለዕለቱ ያልነውን በዚሁ እናብቃ። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን።
ሩሲያ ዩክሬንን መውረሯ በምዕራቡ ዓለም ብዙ ለውጦችን አስከትሏል። ምዕራቡ ዓለም በሩሲያ ላይ እስከ ዛሬዎቹ እጅግ ጠንከር ያሉ ማዕቀቦችን ጥሏል። ጀርመንም በጦርነቱ ሰበብ ዋና ዋና የፖሊሲ ለውጦችን አድርጋለች። የዛሬው አውሮፓና ጀርመን ዝግጅታችን የፖሊሲ ለውጡን ምንነት፣ ምክንያትና አንድምታውን ያስቃኛል። ሂሩት መለስ አዘጋጅተዋለች።
ሳምንት ሊደፍን 2 ቀናት የቀሩት የሩሲያ የዩክሬን ወረራ ያስከተለው ሰብአዊም ሆነ ቁሳዊ ጥፋት ተባብሶ ቀጥሏል። ግጭቱን ለማብረድ የሁለቱ ወገኖች ተወካዮች ትናንት ቤላሩስ ድንበር ላይ ተገናኝተው ቢነጋገሩም የንግግሩ ዋነኛ ዓላማ የሆነው ተኩስ አቁም ላይ መድረስ አልቻሉም። ከዚያ ይልቅ ንግግሩን በሌላ ጊዜ ለመቀጠል በመስማማት ነው የተለያዩት። በጦርነቱ ከሞቱትና ከቆሰሉት በተጨማሪ ከ660 ሺህ በላይ ሰዎች ከዩክሬን ወደ ፖላንድና ሩማኒያን ወደ መሳሰሉ ጎረቤት ሀገራት ተሰደዋል። ሩሲያ ባለፈው ሳምንት ሐሙስ የዩክሬንን ድንበር በተለያየ አቅጣጫ ጥሳ ጥቂት የማይባሉ የዩክሬን ከተሞችን ከወረረችና ጦርነቱንም ካስፋፋች ወዲህ ምዕራባውያን በሩሲያ ላይ ከእስከዛሬው የተለየ ጠጠር ያለ አቋም ይዘዋል። ሩሲያ ዩክሬንን መውረሯ አይቀርም ስትል አሜሪካን በተደጋጋሚ ስታስጠነቅቅ ሩሲያ ያን ያህል ርቃ ትሄዳለች የሚል ስጋት እምብዛም ያልታየባቸው አውሮጶች ከ5 ቀናት በፊት ጦርነቱ እውን ሲሆን ከውግዘት አልፈው ዩክሬንን በጦር መሳሪያ እንደሚደግፉና አስፈላጊውንም እገዛ እንደሚያደርጉላት አስታወቁ። የአውሮፓ ሕብረት ለዩክሬን የጦር መሳሪያ መግዣና ለማጓጓዣ የሚውል የገንዘብ ድጋፍ ለመስጠት ቃል ገባ። ጀርመንም ጸረ ታንክ የጦር መሳሪያዎችንና ሚሳይሎችን እንደምትሰጥ አስታወቀች። ልዑል ዶክተር አስፋወሰን አስራተ በጀርመን የአፍሪቃ ጉዳይ አማካሪ፣ ደራሲና የፖለቲካ ተንታኝ ናቸው። እሳቸው እንደሚሉት ይህ የአውሮፓውያን እርምጃ እስከዛሬ ታይቶ የማይታወቅ አውሮፓውያን አንድነታቸውን የገለጹበት እርምጃ ነው።
ከሁለተኛው ዓለም ጦርነት በኋላ ከፍተኛ የውጭ ሀገር ፖሊሲ ለውጥ አውሮፓ ውስጥ ተደረገ ብለን ለማየት የምንችለው ባለፉት ቀናት ውስጥ በአንድ በኩል እንደዚህ አይነት solidarity በማሳየት አውሮፓውያኖች አንድነታቸውን የገለጹበት፣ ዓለምንም ተቃዋሚ ድምፅ resolution ኦችን ያሳለፉበት ጊዜ እንዳሁኑ ጊዜ ታይቶ አይታወቅም። በጣም አድርገው ነው አንድነታቸውን ያሳዩት። ፑቲንም ይሄ ሳያስደነግጠው አልቀረም።
ጀርመን በሩሲያ የዩክሬን ወረራ ሰበብ ለመጀመሪያ ጊዜ የፖሊሲ ለውጥ አድርጋለች። የጀርመን መራሄ መንግስት ኦላፍ ሾልዝ ባለፈው እሁድ የጀርመን ምክር ቤት ባካሄደው ልዩ ስብሰባ ላይ ጀርመን ለዩክሬን ከምትሰጠው የጦር መሳሪያ ድጋፍ በተጨማሪ በ2022 በጀት ዓመት 100 ቢሊዮን ዩሮ ወይንም 112.7 ቢሊዮን ዶላር ለሀገራቸው ጦር ሰራዊት ለመመደብ ቃል ገብተዋል። ይህ የጀርመን የውጭና የመከላከያ ፖሊሲ ለውጥ ለብዙዎች ያልተጠበቀ ነው። ከመካከላቸው አንዱ ጀርመን የተማሩትና የሚሰሩት ዶክተር ለማ ይፍራሸዋ የሕግ ባለሙያና የፖለቲካ ሳይንስ ምሁር ናቸው። ጀርመን በዚህ ወቅት ላይ የፖሊሲ ለውጥ ልታደርግ የቻለችበትን ምክንያትና አንድምታውን ያስረዳሉ።
የጀርመን የውጭ የመከላከያ ፖለቲካ ለውጥ በተለይ ወደ East ን በሚመለከት ማለት ነው በፍጥነት ይለወጣል ብዬ አልጠበቅኩም። እኔም እንግዲህ ከተለያየ አቅጣጫ ጫና ደርሶባታል ጀርመን ላይ እና ከኡክራይና በተለይ ከቃላት ያለፈ ለምንድን ነው ጀርመኖች እኛን የማይረዱን የሚል ብዙ ጫናም ስለበዛ ይመስለኛል። እንግዲህ የኡክራይና ጦርነት ትናንት የተጀመረ አይደለም። ከሁለተኛ የዓለም ጦርነት በኋላ ጀርመን ወታደሮቿ በጦርነት ላይ ያሉት በዩጎዝላቪያ ጦርነት ጊዜ ነው። እዚህ ከዛ ጊዜ ወዲህ በአፍጋኒስታን፣ በአፍሪካን በተለያየ ቦታ የሰላም አስከባሪ በሚል እየተላከ ውጪ የሚሄድ እንጂ ይህንን ያህል ከዚህ ከኔቶ አባል ውጪ ወደ ውጪ ወጥቶ ራሳቸውን ችሎ ማለት ነው የሚያደርጉት የተወሰነ ስራ ነው እንጂ መከላከያ በጀታቸውን ቀንሰው ከሰላም ሁሉም ሰው ያተርፋል፣ በጦርነት ጋር መግፋት የለብንም ብለው እንደውም የመከላከያ በጀትን ሁሉ አትጨምሩም ብለው ከቡሽ ፕሬዚዳንት ትራምፕ፣ ፕሬዚዳንት ቡሽ ያልጮሁባቸው ሰዎች አልነበረም። ገንዘብ አጨምሩ፣ ኔቶ ተዳክሟል፣ ግዳጁ መወጣት አይችልም እየተባለ ማለት ነው። ጀርመኖች በዚህ ላይ ትንሽ አይ እኛ በሰላሙ ጋር እንሂድ በማለት የሰብአዊ መብት ጥሰት ቢኖር ከቻይናም ጋር ከራሻም ጋር ከተለያዩ በተለይ East ሀገሮች ጋር የኢኮኖሚ ትስስሩ የዓለምን ሕዝብ የበለጠ ያቀራርባል በሚል ነው አተኩረው የነበሩት። በተቃራኒው አሜሪካን ስናይ ማለት ነው። አሁን ለምን እንዲህ ሆነ የሚለው ውስጥ ለውስጥ ሲብላላ የነበረው የቀዝቃዛ ጦርነት አይነት ስሜት አሁን ይፋ ወጣ። ፕሬዚዳንት ፑቲን እንዲህ አይነት እንትን ውስጥ ከምንገባ አይ ይህን ነገር በጉልበት አስቀርተን ከአሁኑ ካልቀጨነው በስተቀረ ይሄ የሀገሬን ደህንነትና ሉዓላዊነት አደጋ ላይ ይጥላል፣ ኔቶ እየቀረበ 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 ደጄ ላይ ደርሷል በሚል ነው እና ጦርነቱን የጀመሩት። ከዚህ በኩል አሁን የጀርመን መንግስት ደግሞ ወታደራዊ በጀቱን ይጨምራለሁ በአንድ ቀን ከዛሬ ነገ 100 ቢሊዮን ዩሮ ለመከላከያ ይዘጋጅ ሲባል እኔ ቃላት አልባ ነው። ኢኮኖሚ ደክሟል፣ የተለያየ ነገር እናድርግ እየተባለ ነው። ስለዚህ በእውነት ነገ ምን እንደሚፈጠር ለምን እንዲህ አይነት ፈጣን ውሳኔ እንደተወሰነ ወደፊት አብረን የምናየው ይሆናል።
የጀርመን መራሄ መንግስት በእሁዱ ልዩ ስብሰባ ለጀርመን ምክር ቤት ጀርመን ከአጠቃላይ አገራዊ ምርቷ 2%ውን ለመከላከያ እንደምትመድብ አስታውቀዋል። ዶክተር አስፋወሰን ይህ የጀርመን መንግስት እርምጃ ምክንያታዊና አስፈላጊ ነው ብለዋል።
ጀርመን ይሄንን ሁሉ አመት በምንም አይነት ጦርነት ባለበት ሀገር መሳሪያ አልሰጥም የምትለዋን ፖሊሲዋን እንድትለውጥ ያስደረጋት አንዱ ነገር አንደኛ ኢሰብአዊ የሆነው የፑቲን አረማመድና በጭካኝነት በሲቪሊያኑ ኡክሬኒያኖች ላይ የወሰደው እርምጃ በጣም አድርጎ ስላስደነገጣቸውና እሱንም ደግሞ ቆራጥነታቸውን ለማሳየት የዩክሬን ሕልውናዋ መደፈሩ ከታየ በኋላና ፑቲን ይሄንን እርምጃ ከወሰደ በኋላ አይ እኛ ፖሊሲያችን መለወጥ አለብን ብለው በሚያስደንቅ ሁኔታ ይሄንን ሁኔታ አውሮፓ ውስጥ እስካሁን ድረስ ጦርነት ይኖራል ብሎ ያሰበ አንድ ሀገር አልነበረም። መከላከያችን እንደገና መጠንከር አለ ብለው ነው 100 ቢሊዮን ዩሮ መከላከያ ውስጥ invest ለማድረግ የቆረጡት። ይሄም በጣም አዲስ አስተያየት ነው። እኔን ግን ከጠየቁኝ በጣም በጣም አስፈላጊ የሆነ ጊዜው የረፈደበት እርምጃ ነው።
ዶክተር ለማ የሩሲያ የዩክሬን ወረራ አንዱ ምክንያት ሩሲያ እንደምትለው የሰሜን አትላንቲክ የጋራ መከላከያ ቃል ኪዳን ድርጅት በምህጻሩ ኔቶ ወደ ምስራቅ አውሮፓ መስፋፋት መሆኑን ያስታውሳሉ። ጉዳዩ ተካሮ ሩሲያ በዩክሬን ላይ ውጊያ ከከፈተች በኋላ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ለወታደራዊ የጦር ሹማምንቶቻቸው የኒውክሌር ጦር መሳሪያዎቻቸውን በተጠንቀቅ እንዲያዘጋጁ ትዕዛዝ አስተላልፈዋል። በዶክተር ለማ አስተያየት ክፍለ ዓለሙ ይህን መሰል ችግር ውስጥ የወደቀው አውሮፓ ከአሜሪካን ጥገኝነት ነጻ ባለመሆኗ ነው።
አውሮፓ በአንድ ድምፅ አይናገርም ለራሱ። አውሮፓ የራሱን የተጽዕኖ ነገር ቢያመጣ፣ ከአሜሪካ ጥገኝነት ነፃ ቢወጣ ኖሮ እንዲህ አይነት ችግር የለም። እዚህም atom power ያላቸው አውሮፓ ውስጥ አሉ። ስለዚህ አውሮፓ የራሱን የራሱን መከላከያ concept ኖሮት ናቶም ውስጥ ቢሆን ማለት ነው እኩል የመናገር ከአሜሪካ ጋራ ውሳኔዎችን ከአፍጋኒስታን ሲለቁ እኮ አሜሪካኖች ለማንም ሳይነግሩ ነው የለቀቁት። ስለዚህ ይሄን ነገር አይ በዚህ አጋጣሚ እኛ እያሰፋን የሄድነውን የምስራቁን ምድር ወደኋላ እንዳይመለስ ሁሉን ጥረት ማድረግ አለብን የሚል ይመስለኛል። እንግዲህ አሁን ወታደሩን ለማጠናከርም አውሮፓም እንደውም ኡክራይና የአውሮፓ ማህበረሰብ አባል መሆን አለባት የሚል ዛሬ የአውሮፓ ኮሚሽን ፕሬዚዳንት ተናግረዋል። ስለዚህ በየዕለቱ ፈጣን የሆኑ ውሳኔዎች ናቸው የሚመጡት። ስለዚህ መተንበዩ ከባድ ነው። ግን በዚህ ሁኔታ ከቀጠለ የአቶም ኃይሉን ሰራተኞች በተጠንቀቅ እንዲቆሙ አዘዋል ፕሬዚዳንቱ። በእውነት አስፈሪ ነው። የሰው ልጅ እየሞተ ነው በጦርነት እዛ። ከዛ ውጪ ደግሞ ዛሬ በጣም ውስብስብ የሆነ የአቶም ኃይል ያላቸው ትላልቅ ሀገሮች ነው እዚህ ውስጥ የሚሳተፉትና በእውነት የሚያስጨንቅ ጊዜ ነው።
ዩናይትድ ስቴትስና የአውሮፓ ህብረት በሩሲያ ላይ ጠንካራ ማዕቀቦችን ጥለዋል። ሩሲያም የአጸፋ እርምጃዎችን ወስዳለች። እርምጃዎቹም ህዝቡን ተጎጂ ማድረጋቸው የማይቀር መሆኑን ዶክተር አስፋወሰን ሊሆን የሚችለውን በመገመት ያስረዳሉ። ዶክተር ለማ ደግሞ ድንጋይ መወራወር ካሏቸው ከነዚህ እርምጃዎች ይልቅ የሰላም አማራጮች ቢፈለጉ ይበጃል ብለዋል። ዶክተር አስፋወሰንን እናስቀድምና የዶክተር ለማን አስተያየት እናስከትላለን።
የሚጎዳው ዞሮ ዞሮ የሁለቱም ሀገር ህዝቦች ናቸው። በጀርመን ሀገር ይህንን ሁሉ እርምጃ ሲወስዱ ማወቅ ያለበት አንድ ነገር ቢኖር ፑቲን እስካሁን ድረስ ለጀርመን የሚሸጠውን ጋዝ እስካሁን በሚሸጠው ገንዘብ ላያደርግ ይችላል። ለጀርመን የሚሰጠውን ቅናሽ ወደፊት ላያደርግ ይችላል። ስለዚህ ካሁን ጀምሮ የጀርመን ህዝብ energy መወደዱን በግድ አድርጎ ተገብቶታል። ነገር ግን ለነጻነት ሲባል ይሄንን እንቀበላለን ብሎ ነው የጀርመን መንግስት የተነሳው። ወንድነት ነው ያሳየው። በእውነቱ በሚያስገርም ሁኔታ ከዚህ በፊት ታይቶ የማይታወቅ ቆራጥነት ነው የጀርመን መንግስት ያሳየው።
ፊት ለፊት ከተጋፈጡት ኡክራይናን እና ሩስላንድ ብቻ ሳይሆን፣ አውሮፓ ወይም ኔቶ ሀገር ብቻ ሳይሆን የዓለም ሕዝብ ራሱ በአሁኑ ወቅት እየሰራ ያለውን የዓለም አቀፍ ሕግ New World Order ማለት ነው፣ አዲስ የዓለም አስተዳደርን መልሶ የሚያዩበት ጊዜ ይመስለኛል። አፍሪካን ጨምሮ አዲስ የዓለም አስተዳደር እንደገና ካልተነጋገረ በስተቀረ ጉልበት ያላቸው ሰዎች በ21ኛ ክፍለ ዘመን አሁንም አሁንም ጉልበት የሌላቸውን ሀገሮች ፖለቲካ የሚወስኑ ከሆነ የሚያዛልቅ ነገር አልመሰለኝም። ስለ United Nations እና New Order በር የሚከፍት ይመስለኛል። ውይይት የሚያስፈልግ ይመስለኛል።
የሩሲያ የዩክሬን ወረራና የጀርመን የፖሊሲ ለውጥ ላይ ያተኮረው የዛሬው አውሮፓና ጀርመን ዝግጅታችን በዚሁ አበቃ። ሳምንት በሌላ ቅንብር እንገናኛለን። እስከዚያው ደህና ቆዩን።
አድማጮች፣ ርዕሰ ዜናዎቹን አሁን አሰማለሁ። የዘንድሮ የአድዋ ድል በዓል አዲስ አበባ ከተማ ውስጥ ዳግማዊ ሚኒሊክ አደባባይን ጨምሮ በተለያዩ ስፍራዎች እንደሚከበር የጥንታዊ ኢትዮጵያ አርበኞች ማህበር ገለጸ። የኢትዮጵያ የባህልና ስፖርት ሚኒስቴር ስለ በዓሉ አከባበር አውጥቶት ነበር በተባለው ዝርዝር ውስጥ ዳግማዊ ሚኒሊክ አደባባይን አለመጥቀሱ ብርቱ ቅሬታና ተቃውሞ አስከትሎ ነበረ።
አድማጮች፣ እንግዲህ የዛሬ ዝግጅታችንን ወደ ማጠቃለሉ ነን። የማክሰኞ የካቲት 22 ቀን 2014 ዓ.ም ዝግጅታችን ይህን ይመስለን ነበር። ሰላም ለኢትዮጵያና ኢትዮጵያውያን ሁሉ እያልኩ የምሰናበተው አዜብ ታደሰ ነኝ። ጤና ይስጥልኝ።